ሻሎም ሻሎም ቅዱሳን፣ የእግዚአብሔር ጸጋና ሰላም ለእናንተ ይሁን። እግዚአብሔርን ቃል ይዤላችሁ መጥቻለሁ። በአንድ አጭር ደቂቃ ውስጥ፣ አንድ 5 ደቂቃ ውስጥ ሕያው የሆነውን የእግዚአብሔርን ቃል እናገራለሁ። እግዚአብሔር ቃል ገላትያ መጽሐፍ ምዕራፍ 5 ቁጥር 19 ጀምሮ ያለውን አነባለሁ። 5:19 ላይ እንደዚህ ይላል የእግዚአብሔር ቃል፣ የሥጋ ስራም የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንያት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምኞት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። አስቀድመ እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱምና ይላል ቅዱስ ሐዋርያ ጳውሎስ በጻፈው መልእክት ማለት ነው። እንደገና አነባለሁ ይህን ታላቅ የእግዚአብሔርን ቃል። የሥጋ ስራም የተገለጠ ነው። የሥጋ ስራም የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንያት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው። አስቀድመም እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም ይላል። ቁጥር 22 ላይ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስም የሆኑት ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በመንፈስ ብንኖር በመንፈስ ደግሞ እንድንመላለስ እርስ በርሳችን እየተነሳሳንና እየተቀናናን በከንቱ አንመካ ይላል የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። በዚህ ስፍራ ስጋና መንፈስ የሚባሉ ሁለት ዋና ቁልፍ ሀሳቦች እንዳሉ እናያለን። የመንፈስ ስራ አለ፣ የስጋ ስራ አለ። መንፈስ የሚሰራው ስራ አለ። መንፈስ የሚመኘው ምኞት አለ። መንፈስ የሚያራምደው የራሱ የሆነ ስራ አለ። መንፈስ የሚፈቅደው የራሱ ፈቃድ አለ። መንፈስ የሚወደው የራሱ የሆነ ነገር አለ። ስጋ የሚወደው ደግሞ የራሱ የሆነ ነገር አለ። እንግዲህ የስጋ ስራዎችም የተገለጡ ናቸው። የመንፈስ ፍሬዎችም የተገለጡ ናቸው። ብዙ ሰዎች የመንፈስ ፍሬ እና የስጋ ፍሬ ብሎ ይናገራሉ። የመንፈስ ፍሬና የስጋ ፍሬ የሚባል ነገር የለም። ስጋ ፍሬን አያፈራም። ስጋ ይሰራል እንጂ ፍሬን አያፈራም። መንፈስ ግን ፍሬ አለው። ስጋ ስራ አለው፣ ፍሬን አያፈራም። ስጋ የሚሰራው ስራ ውጤቱ የስጋ ስራ የሆነ የስጋ ስራዎች ውጤት ወደ ሞት፣ ወደ ጥፋት የሚመራ፣ ከእግዚአብሔር መንግስት የሚለይ፣ ወደ ጥፋት መንገድ የሚመራ ነው የስጋ ስራ። እንግዲህ የስጋ ስራዎች እንዴት ወደ ሞት ይመራሉ? እንዴት ወደ ጥፋት ይመራሉ? እንዴት ከእግዚአብሔር መንግስት ይለያሉ ካልን በዚህ ባነበብነው ክፍል ማየት ይቻላል። የስጋ ስራዎች ዝሙት ነው ይላል፣ ጣዖትን ማምለክ ነው ይላል፣ ሟርት ነው ይላል፣ ክርክር ነው ይላል፣ ቅንያት ነው ይላል፣ ጥል ነው ይላል፣ አድመኝነት ነው ይላል፣ ምቀኝነት ነው ይላል፣ ስካር ነው ይላል፣ ዝሙት ነው ይላል፣ መዳራት ነው ይላል። እንግዲህ ዝሙትን የሚያደርጉ፣ ጣዖትን የሚያመልኩ፣ ቅንያተኞች፣ ምቀኞች፣ አድመኝነትን የሚያራምዱ አድመኞች፣ ክፎች፣ ሰካራሞች፣ ዘፋኞች እንደነዚህ ያሉትን የሚያደርጉት የእግዚአብሔርን መንግስት አይወርሱምና ይላል። እንግዲህ በአንድ ርዕስ ልናገር እፈልጋለሁ። መስቀልን ለብሰህ መጠጥ ቤት ምን ትሰራለህ? መስቀልን ለብሰህ በዝሙት ስፍራ ምን ታደርጋለህ? መስቀልን ለብሰህ ከቅንያተኞች ጋር ቅንያተኛ ሆነህ እንዴት ትራመዳለህ? መስቀልን ለብሰህ ከክፉዎች ጋር ሆነህ እንዴት ክፉ ስራን ትሰራለህ? መስቀልን ለብሰህ እንዴት ትዘፍናለህ? መስቀልን ለብሰህ በማይገባበት ስፍራ እንዴት ትገኛለህ? የለበስከው የእግዚአብሔር ልጅ የኢየሱስ ክርስቶስ መስቀል ነው ካልክ፣ እሱ የተሰቀለበት እንጨት ነው። እሱ የተሰቀለበት መስቀል ነው። ክብር ያለበት ነው። የእግዚአብሔር ክብር የሚታይበት ነው። የእግዚአብሔር ኃይል የሚታይበት ነው። ኢየሱስ ክርስቶስ ጌታችንና መድኃኒታችን እሱ የተሰቀለበት ነው ካልክ፣ እንግዲህ መስቀልን ለማሞጋገስ ከፈለክ እንዳልከው ይሁን። ግን ክርስቶስ የተሰቀለበት መስቀል ነው፣ የክብር መስቀል ነው፣ ክብር ያለበት ነው ካልክ መስቀልን ለብሰህ መጠጥ ቤት ምን ትሰራለህ? ውጣ። መስቀልን ለብሰህ ግሮሰሪ ምን ትሰራለህ? መስቀልን ለብሰህ ጠጅ ቤት ምን ትሰራለህ? መስቀልን ለብሰህ ከዘፋኞች ጋር ለምን ትዘፍናለህ? መስቀልን ለብሰህ በመጠጥ ስፍራ ቁጭ ብለህ ምን ትሰራለህ? መስቀልን ለብሰህ የቢራ ጠርሙሶችን ለምን ትሰበስባለህ? መስቀልን ለብሰህ ሰካራም ለምን ትሆናለህ? መስቀልን ለብሰህ እንዴት አጥፊ ትሆናለህ? መስቀልን ለብሰህ ከጠጪዎች ጋር እንዴት ጠጪ ትሆናለህ? እንዴት ሰካራም ትሆናለህ? መስቀልን ለብሰህ በማይገባ ስፍራ ለምን ትገኛለህ? የለበስከው የክርስቶስ መስቀል ከሆነ ዛሬ ክርስቶስ እንድትወጣ ይፈቅድሃል። ውጣ ከመጠጥ ስፍራ፣ ውጣ ከጫት ስፍራ፣ ውጣ ከዛ ከማይገባ ስፍራ፣ ውጣ ከግሮሰሪ፣ ውጣ ከማይገባ ከአጥፊ መንገድ፣ ወደ ሞት እየመራ ካለበት ከዛ ከጥፋት መንገድ ውጣ። ሰካራሞች የእግዚአብሔርን መንግሥት አይወርሱም። ዝሙተኞች የእግዚአብሔርን መንግሥት አይወርሱም። ምቀኞች የእግዚአብሔርን መንግሥት አይወርሱም። ቅንያተኞች የእግዚአብሔርን መንግሥት አይወርሱም። አመፀኞች የእግዚአብሔርን መንግሥት አይወርሱም። የስጋ ስራዎችን የሚሰሩ ሁሉ፣ የስጋ ስራ ለስጋ የሚመቸው ነገር ሁሉ የሚያከማቹ፣ ለስጋ የሚመቸው መንገድ የሚያዘጋጁ፣ ለስጋ ስሉ ወንድምን፣ ለስጋ ስሉ እህትን የሚቀኑ፣ በቅንያት የሚሄዱ፣ ለስጋ ስሉ በመጠጥ ቤት የሚገኙ፣ ለስጋ ስሉ በስካር ስፍራ የሚገኙ፣ ለስጋ ስሉ የስጋን ምቾት የስጋን ደስታ ለማግኘት፣ ጊዜያዊ ደስታን ለማግኘት ስሉ ያላቸውን የለበሱትን ክብር የጣሉ እነዚያ ሁሉ የእግዚአብሔርን መንግሥት አይወርሱም። ስለዚህ የለበስከው የክርስቶስ ኢየሱስ መስቀል ከሆነ አንተ ወንድሜ፣ አንተ ወጣት፣ አንቺ እህቴ ከመጠጥ ስፍራ ውጪ፣ አይጠቅምሽም። ይገልሻል፣ ይገልሃል። መስቀልን ለብሰህ መጠጥ ስፍራ ከተቀመጥክበት ተነስ። ከግሮሰሪ ውጣ፣ አይጠቅምህም። ከጫት ስፍራ ተነስ፣ አይጠቅምህም። ሕይወትን አይሰጥም፣ ይገላል። እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም ይላል የእግዚአብሔር ቃል። ውጣ ከግሮሰሪ በኢየሱስ ስም። ውጣ ከመጠጥ ቤት በኢየሱስ ስም። ውጣ ከጫት ስፍራ በኢየሱስ ስም። ውጣ ከዛ ከማይረባ ስፍራ በኢየሱስ ስም። ውጣ ከጨለማ ውስጥ በኢየሱስ ስም። ውጣ ከርኩሰት ውስጥ በኢየሱስ ስም። ውጣ ከዛ ከርኩሰት፣ ከጨለማ፣ ከሞት፣ ከአጋንንታዊ ስራ፣ ከሰይጣን እስራት ውስጥ፣ ከጨለማ ውስጥ፣ ከውርደት ስፍራ ውስጥ ውጣ በኢየሱስ ስም። አይጠቅምህም። የለበስኩት የክርስቶስ መስቀል ነው ትላለህ። ክርስቶስ የሞተበትን ነው። ክርስቶስ የተገኘበት ነው። ለእኔ ስል የተገኘበት ነው። ይሁንሽ አንተ እንዳልከው። ግን መስቀል የክርስቶስ ኢየሱስ፣ ክርስቶስ ኢየሱስ የሞተበት ከሆነ፣ ላንተ ብሎ ክርስቶስ እንደተሰቀለልህ የምታምን ከሆነ፣ ክርስቶስን ለማስታወስ ብዬ ነው በአንገቴ ላይ ያሰርኩት ካልክ፣ ክርስቶስን ለማስታወስ ብዬ ነው በእጄ ላይ ያሰርኩት ካልክ፣ ክርስቶስን ለማስታወስ ብዬ ነው በግንባሬ ላይ የሳልኩት ካልክ፣ ክርስቶስን ለማስታወስ ነው መስቀል ያሰርኩት ካልክ፣ ክርስቶስን ታዲያ በመጠጥ ስፍራ ማስታወስ ትችላለህ? ክርስቶስን ታዲያ በዛ በስካር ስፍራ ሆነህ ማስታወስ ትችላለህ? No፣ አይገባህም። ውጣ በኢየሱስ ስም፣ አይጠቅምህም። ውጣ። ሻሎም ሻሎም ቅዱሳን፣ የእግዚአብሔር ጸጋና ሰላም ለእናንተ ይሁን። እግዚአብሔርን ቃል ይዤላችሁ መጥቻለሁ። በአንድ አጭር ደቂቃ ውስጥ፣ አንድ 5 ደቂቃ ውስጥ ሕያው የሆነውን የእግዚአብሔርን ቃል እናገራለሁ። እግዚአብሔር ቃል ገላትያ መጽሐፍ ምዕራፍ 5 ቁጥር 19 ጀምሮ ያለውን አነባለሁ። 5:19 ላይ እንደዚህ ይላል የእግዚአብሔር ቃል፣ የሥጋ ሥራም የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንያት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምኞት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ ይህንንም የሚመስል ነው። አስቀድመ እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱምና ይላል ቅዱስ ሐዋርያው ጳውሎስ በጻፈው መልእክት ማለት ነው። እንደገና አነባለሁ ይህን ታላቅ የእግዚአብሔርን ቃል። የሥጋ ስራም የተገለጠ ነው። የሥጋ ስራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንያት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው። አስቀድመም እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም ይላል። ቁጥር 22 ላይ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስም የሆኑት ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በመንፈስ ብንኖር በመንፈስ ደግሞ እንድንመላለስ እርስ በርሳችን እየተነሳሳንና እየተቀናናን በከንቱ አንመካ ይላል የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። በዚህ ስፍራ ስጋና መንፈስ የሚባሉ ሁለት ዋና ቁልፍ ሀሳቦች እንዳሉ እናያለን። የመንፈስ ስራ አለ፣ የስጋ ስራ አለ። መንፈስ የሚሰራው ስራ አለ፣ መንፈስ የሚመኘው ምኞት አለ፣ መንፈስ የሚያራምደው የራሱ የሆነ ስራ አለ፣ መንፈስ የሚፈቅደው የራሱ ፈቃድ አለ፣ መንፈስ የሚወደው የራሱ የሆነ ነገር አለ፣ ስጋ የሚወደው ደግሞ የራሱ የሆነ ነገር አለ። እንግዲህ የስጋ ስራዎችም የተገለጡ ናቸው፣ የመንፈስ ፍሬዎችም የተገለጡ ናቸው። ብዙ ሰዎች የመንፈስ ፍሬ እና የስጋ ፍሬ ብሎ ይናገራሉ። የመንፈስ ፍሬና የስጋ ፍሬ የሚባል ነገር የለም። ስጋ ፍሬን አያፈራም። ስጋ ይሰራል እንጂ ፍሬን አያፈራም። መንፈስ ግን ፍሬ አለው። ስጋ ስራ አለው፣ ፍሬን አያፈራም። ስጋ የሚሰራው ስራ ውጤቱ የስጋ ስራ የሆነ የስጋ ስራዎች ውጤት ወደ ሞት፣ ወደ ጥፋት የሚመራ፣ ከእግዚአብሔር መንግስት የሚለይ፣ ወደ ጥፋት መንገድ የሚመራ ነው የስጋ ስራ። እንግዲህ የስጋ ስራዎች እንዴት ወደ ሞት ይመራሉ? እንዴት ወደ ጥፋት ይመራሉ? እንዴት ከእግዚአብሔር መንግስት ይለያሉ ካልን በዚህ ባነበብነው ክፍል ማየት ይቻላል። የስጋ ስራዎች ዝሙት ነው ይላል፣ ጣዖትን ማምለክ ነው ይላል፣ ሟርት ነው ይላል፣ ክርክር ነው ይላል፣ ቅንያት ነው ይላል፣ ጥል ነው ይላል፣ አድመኝነት ነው ይላል፣ ምቀኝነት ነው ይላል፣ ስካር ነው ይላል፣ ዝሙት ነው ይላል፣ መዳራት ነው ይላል። እንግዲህ ዝሙትን የሚያደርጉ፣ ጣዖትን የሚያመልኩ፣ ቅንያተኞች፣ ምቀኞች፣ አድመኝነትን የሚያራምዱ አድመኞች፣ ክፎች፣ ሰካራሞች፣ ዘፋኞች እንደነዚህ ያሉትን የሚያደርጉት የእግዚአብሔርን መንግስት አይወርሱምና ይላል። እንግዲህ በአንድ ርዕስ ልናገር እፈልጋለሁ። መስቀልን ለብሰህ መጠጥ ቤት ምን ትሰራለህ? መስቀልን ለብሰህ በዝሙት ስፍራ ምን ታደርጋለህ? መስቀልን ለብሰህ ከቅንያተኞች ጋር ቅንያተኛ ሆነህ እንዴት ትራመዳለህ? መስቀልን ለብሰህ ከክፉዎች ጋር ሆነህ እንዴት ክፉ ስራን ትሰራለህ? መስቀልን ለብሰህ እንዴት ትዘፍናለህ? መስቀልን ለብሰህ በማይገባበት ስፍራ እንዴት ትገኛለህ? የለበስከው የእግዚአብሔር ልጅ የኢየሱስ ክርስቶስ መስቀል ነው ካልክ እሱ የተሰቀለበት እንጨት ነው። እሱ የተሰቀለበት መስቀል ነው። ክብር ያለበት ነው። የእግዚአብሔር ክብር የሚታይበት ነው። የእግዚአብሔር ኃይል የሚታይበት ነው። ኢየሱስ ክርስቶስ ጌታችንና መድኃኒታችን እሱ የተሰቀለበት ነው ካልክ እንግዲህ መስቀልን ለማሞጋገስ ከፈለክ እንዳልከው ይሁን። ግን ክርስቶስ የተሰቀለበት መስቀል ነው፣ የክብር መስቀል ነው፣ ክብር ያለበት ነው ካልክ መስቀልን ለብሰህ መጠጥ ቤት ምን ትሰራለህ? ውጣ። መስቀልን ለብሰህ ግሮሰሪ ምን ትሰራለህ? መስቀልን ለብሰህ ጠጅ ቤት ምን ትሰራለህ? መስቀልን ለብሰህ ከዘፋኞች ጋር ለምን ትዘፍናለህ? መስቀልን ለብሰህ በመጠጥ ስፍራ ቁጭ ብለህ ምን ትሰራለህ? መስቀልን ለብሰህ የቢራ ጠርሙሶችን ለምን ትሰበስባለህ? መስቀልን ለብሰህ ሰካራም ለምን ትሆናለህ? መስቀልን ለብሰህ እንዴት አጥፊ ትሆናለህ? መስቀልን ለብሰህ ከጠጪዎች ጋር እንዴት ጠጪ ትሆናለህ? እንዴት ሰካራም ትሆናለህ? መስቀልን ለብሰህ በማይገባ ስፍራ ለምን ትገኛለህ? የለበስከው የክርስቶስ መስቀል ከሆነ ዛሬ ክርስቶስ እንድትወጣ ይፈቅድሃል።
ውጣ ከመጠጥ ስፍራ፣ ውጣ ከጫት ስፍራ፣ ውጣ ከዛ ከማይገባ ስፍራ፣ ውጣ ከግሮሰሪ፣ ውጣ ከማይገባ ከአጥፊ መንገድ፣ ወደ ሞት እየመራ ካለበት ከዛ ከጥፋት መንገድ ውጣ። ሰካራሞች የእግዚአብሔርን መንግሥት አይወርሱም። ዝሙተኞች የእግዚአብሔርን መንግሥት አይወርሱም። ምቀኞች የእግዚአብሔርን መንግሥት አይወርሱም። ቅንያተኞች የእግዚአብሔርን መንግሥት አይወርሱም። አመፀኞች የእግዚአብሔርን መንግሥት አይወርሱም። የስጋ ስራዎችን የሚሰሩ ሁሉ፣ የስጋ ስራ ለስጋ የሚመቸው ነገር ሁሉ የሚያከማቹ፣ ለስጋ የሚመቸው መንገድ የሚያዘጋጁ፣ ለስጋ ስሉ ወንድምን፣ ለስጋ ስሉ እህትን የሚቀኑ፣ በቅንያት የሚሄዱ፣ ለስጋ ስሉ በመጠጥ ቤት የሚገኙ፣ ለስጋ ስሉ በስካር ስፍራ የሚገኙ፣ ለስጋ ስሉ የስጋን ምቾት የስጋን ደስታ ለማግኘት፣ ጊዜያዊ ደስታን ለማግኘት ስሉ ያላቸውን የለበሱትን ክብር የጣሉ እነዚያ ሁሉ የእግዚአብሔርን መንግሥት አይወርሱም። ስለዚህ የለበስከው የክርስቶስ ኢየሱስ መስቀል ከሆነ አንተ ወንድሜ፣ አንተ ወጣት፣ አንቺ እህቴ ከመጠጥ ስፍራ ውጪ፣ አይጠቅምሽም። ይገልሻል፣ ይገልሃል። መስቀልን ለብሰህ መጠጥ ስፍራ ከተቀመጥክበት ተነስ። ከግሮሰሪ ውጣ፣ አይጠቅምህም። ከጫት ስፍራ ተነስ፣ አይጠቅምህም። ሕይወትን አይሰጥም፣ ይገላል። እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም ይላል የእግዚአብሔር ቃል። ውጣ ከግሮሰሪ በኢየሱስ ስም። ውጣ ከመጠጥ ቤት በኢየሱስ ስም። ውጣ ከጫት ስፍራ በኢየሱስ ስም። ውጣ ከዛ ከማይረባ ስፍራ በኢየሱስ ስም። ውጣ ከጨለማ ውስጥ በኢየሱስ ስም። ውጣ ከርኩሰት ውስጥ በኢየሱስ ስም። ውጣ ከዛ ከርኩሰት፣ ከጨለማ፣ ከሞት፣ ከአጋንንታዊ ስራ፣ ከሰይጣን እስራት ውስጥ፣ ከጨለማ ውስጥ፣ ከውርደት ስፍራ ውስጥ ውጣ በኢየሱስ ስም። አይጠቅምህም። የለበስኩት የክርስቶስ መስቀል ነው ትላለህ። ክርስቶስ የሞተበትን ነው። ክርስቶስ የተገኘበት ነው። ለእኔ ስል የተገኘበት ነው። ይሁንሽ አንተ እንዳልከው። ግን መስቀል የክርስቶስ ኢየሱስ፣ ክርስቶስ ኢየሱስ የሞተበት ከሆነ፣ ላንተ ብሎ ክርስቶስ እንደተሰቀለልህ የምታምን ከሆነ፣ ክርስቶስን ለማስታወስ ብዬ ነው በአንገቴ ላይ ያሰርኩት ካልክ፣ ክርስቶስን ለማስታወስ ብዬ ነው በእጄ ላይ ያሰርኩት ካልክ፣ ክርስቶስን ለማስታወስ ብዬ ነው በግንባሬ ላይ የሳልኩት ካልክ፣ ክርስቶስን ለማስታወስ ነው መስቀል ያሰርኩት ካልክ፣ ክርስቶስን ታዲያ በመጠጥ ስፍራ ማስታወስ ትችላለህ? ክርስቶስን ታዲያ በዛ በስካር ስፍራ ሆነህ ማስታወስ ትችላለህ? No፣ አይገባህም። ውጣ በኢየሱስ ስም፣ አይጠቅምህም። ውጣ ከመጠጥ ስፍራ፣ መስቀልን ለብሰህ ከምትገኝበት ከዛ ከርኩሰት ቦታ ውጣ በኢየሱስ ስም። ዛሬ ላንተ